የክትባቱ አይነት ለሴቶች ነው፣ እንዲሁም ለወንዶችም ነው። ሴቶች ምን አይነት ጥያቄዎች ቢጠይቁ ከሚፈልጓቸው ወንዶች ጋር ለመቀራረብ ይችላሉ፣ ግንኙነቱን ወደ ተሻለ ደረጃ ሊያሸጋግሩት ይችላሉ ነው። ወንዶች ደግሞ ለሚጠየቋቸው ጥያቄዎች ትክክለኛ መልስ መስጠት ካልቻሉ ግንኙነቱ እዛው ሊቀጭ ይችላል። ስለዚህ ለሁለቱም ነው ማለት ነው። የመጀመሪያው ሴቶች ለወንዶች መጠየቅ ያለባቸው ቅድም ያልኩት ነገር አለ። በእርግጥ ከዚህ በፊትም በተደጋጋሚ ክትባት ሰጥተንበታል። ብዙ ጊዜ በመጀመሪያውን ቀጠሮ በቀጥሎ መቼም ቢሆን በተቻለ መጠን ለሴቶች እድል መስጠቱ ጥሩ ነው ይባላል። ደግሞም ጥሩ ነገር የሚያወሩትም እነሱ ናቸው
ብሎ መደምደም እንኳን
ብዙ ነገር ብቻ ጥሩ ነገር ያበረክታሉ ሴቶች።
እሱ ጥያቄ የለውም።
ሴቶች እኮ empower ማድረግ ዓለማችን የተሻለች ነገር ይሆናል ይባላል። ጦርነት የሚመጣው ብዙ ጊዜ በወንድ በኩል ነው፣ በሴት በኩል አይደለም። በእርግጥ ለሴት ብለህ ጦርነት ውስጥ ልትገባ ትችላለህ። ስለዚህ 70%ቱ ሴቶች እንዲያወሩ፣ 30%ቱ የወንዶች ነው የሚባለው።
70-30 ነው።
70-30 ነው ነገሩና ግን አንዳንዴ 70ው ተሰጥተው 70ውን ይዘው ቁጭ የሚሉ ሴቶች አሉ የማይጠቀሙበት። ከዛ በኋላ ግራ ይገባህና ትገባበታለህ 100ውን። ያኔ ያለ ስምህ ይሰጣል ማለት ነው። እንዴ እሱ ለፍላፊ ነው ትባላለህ።
ይሄን ያጋጠመኝ ነው የምትለው አሁን አንተ።
ስለዚህ 70% እንዲጠቀሙ ነው ለሴቶችም ወንዶችም ጥያቄ ተሰጠን ተብለን ያው ደግሞ በደንብ ማይክሮፎኑን ጠቅልለን መያዝ የለብንም።
ትክክል።
የመጀመሪያው ጥያቄ ሴቶች መጠየቅ የሚችሉት ምንድነው? ላንተ ጥሩ ቀን የምትለው ምን አይነት ቀን ነው?
እንዴት እንዴት ሆነ ስታሳልፍ ነው?
አዎ፣ ምን አይነት ነው? በቃ በጣም ዛሬ አሪፍ ቀን ነው የምትለው ምን አይነት ቀን እንዴት ስታሳልፍ ነው ብላ ብትጠይቅ በጣም ጥሩ ጥያቄ ነው። ብዙ ነው የሚያስወራ።
ስለሱ ብዙ ነገርም ልታውቅ ትችላለች።
አዎ፣ ዋናውማ ምክንያቱ እሱ እኮ ነው።
አዎ፣ እንዴት የበለጠ ቀኑን እንዴት እንደሚያሳልፍ፣ ምን እንደሚያስደስተው፣ ምን እንደማያስደስተው።
አዎ፣ የነዚህ ጥያቄዎች ዓላማ ስለሱ የበለጠ እንድታውቅ እድል ይሰጣታል እና የበለጠ እንዲቀራረቡ፣ ከዛ ስለሱ ብዙ ባወቆች ቁጥር ደግሞ ግንኙነቱን ጥሩ ነገር ይሆናል ማለት ነው። ምን እንደሚያስደስተው፣ ምን እንደሚያደርግ፣ ምን እንደሚወድ ስታቅ ያው በዛ በኩል ልትሄድበት ስለምትችል ማለት ነው። ስለዚህ አሪፍ ቀን ላንተ ምን አይነት ቀን ነው ተብሎ ሲጠየቅ አንድ ወንድ መመለስ ያለበት ምንድን ነው? የኔ ቀን አሪፍ ቀን ያው ዛሬ ነው ካንቺ ጋር ማሳልፍበት ካልክ የተሳሳተ መልስ ነው ማለት ነው። ስለዚህ ለዚህ ጥያቄ መልስ መስጠት ያለብህ ምን አይነት ነው? አንዳንዴ ሴቷም አጠር እንኳን ቢያደርገው እሺ ከመጀመሪያ እስኪ እንጀምር፣ ጠዋት ስንት ሰዓት ነው የምትነሳው ብላ ደግሞ ልትቀጥለው ትችላለች።
ትችላለች። ግን መጀመሪያ ግን ማጠር አለበት እኮ።
የትኛው?
መልስህ በጣም አጭር መሆን በተቻለ መጠን።
አዎ፣
አገኘው ብለህ፣ አዎ፣ ተጠየቅኩ ብለህ ከጠዋት እስከ ማታ እንዲሁ ስትዘከስክ፣ በዛ ላይ የራስህን ደግሞ እንዲህ ሳደርግ እንዲህ ሆኜ እንዲህ ሳደርግ ብለህ
የቀኑ ተጠይቀ የአመቱን መዘግዘግ የለብህም። ስለዚህ አጠር ታደርገዋለህ። ከዛ ደግሞ እሷ ተጨማሪ ጥያቄ ልጠይቅ ይችላል። እስኪ ጠዋት እሺ ለምሳሌ ተነስተህ ምንድን ነው የምታደርገው መጀመሪያ እንደተነሳ? ከዛ በኋላ ብዙ ነገር ልታደርግ ትችላለህ። ይሄ አሪፉ ቀን ማለት ነው። ስለዚህ አሪፉ ቀን እንደዚህ ተነስቼ የአካል ብቃት እንቅስቃሴ አድርጌ ወይም ጸሎት አድርጌ ወይም meditate አድርጌ ልትል ትችላለህ። ወይም የሆነ ነገር አምጥቼ ለቤተሰብ ልትል ትችላለህ። ከዛ በኋላ እንደዚህ ሆኖ እንደዚህ ሆኖ ብለህ ስራ ምናምን የሚያስደስትህ ቀን በህይወት አሪፏ ቀን ነው የምትስልላት ማለት ነው። ቀጣዩ ጥያቄ ሴቶች መጠየቅ ያለባቸው የሚችሉት ቢጠይቁ ጥሩ የሚሆነው ሎተሪ ቢደርስ ምን ታደርግበታለህ?
ገና በመጀመሪያው ቀን ይሄ ጥያቄ
እንዴ ይከብዳል። ይሄ እኮ ዝም ብሎ እኮ እንዲያውም በጣም ቀላል ጥያቄ እኮ ነው። ለማንም ሰው በማንኛውም ሰዓት የምንጠይቀው ጥያቄ ነው። ይሄም ምን አይነት ሰው እንደሆንክ
ገንዘብ ብታገኝ ለገንዘብ ያለህ አመለካከት
ምን አይነት አመለካከት የሚለካበት ነው። ስለዚህ ብዙ ጊዜ ወንዶች የሚመልሱት ምን አይነት መሰለህ፣ ሎተሪ ቢደርስ ምን ታደርግ? ይኸው ደርሶኛ አንቺ አይደልሽ እኔ ሎተሪ ይኸው ደርሶኛል እኮ
ቶምቦላዬን ዘግቻለሁ እኔ
ያው አንቺ እኮ ነሽ ናት። ይሄም የተሳሳተ ጥያቄ መልስ ነው። ስለዚህ እዚህ ጋር ምን አይነት ስብዕናህንም ለማየት ነው።
ነገሩ እንደ ቀልድ ዝም ብለህ እንትን ልትል ትችላለህ። ዝም ብሎ እንደ ቀልድ እንደዛ ልትመልስ ትችላለህ።
ግን ወደ ትክክለኛው መልሰዋል መሰለኝ ተበልቻለሁ ብለህ በዚህ አጋጣሚ እኔን ተጠቅመህ ልታርመው።
አይ ይሄ ስቀልድ ነው እንደዚህ አልተጠየኩም እስካሁን።
ስለዚህ እዚህ ላይ ምንድነው ምን አይነት ስብዕና አለ፣ የበጎ በተለይ ቀና ነው ወይ ደግ ነው ወይ የሚል ሎተሪ ሲደርሰኝ በቃ እንደዚህ እንደዚህ ወይም ደግሞ እቅዶች አሉት ወይ፣ ምን ራዕይ አለው ወይስ ዝም ብሎ ገንዘቡን አጥፍቶ መኪና እንደዚህ ልብስ እንደዚህ
ኧረ ቀረቅረዋለሁ ባንክ ወስጄ ቅርቅር ልትል ትችላለህ። እና ምንም በቃ እቅድም የሌለህ አይነት ሰው ልትመስል ትችላለህ።
አዎ፣ ስለዚህ እንደዚህ አይነት እቅዶች አሉኝ፣ ይሄን እቅዴን አደርግበታለሁ፣ እንደዚህ ለቤተሰብ እንደዚህ ላደርግበታለሁ፣ የተወሰነ ደግሞ ከቀረኝ ደግሞ የተቸገረ ሰው እንደዚህ አደርጋለሁ ልትል ትችላለህ። በአጠቃላይ ግን
መዝጋት ግን ደግሞ የለብህም። አይ እባክሽ ገንዘቡ ሲገኝ ብናወራ አይሻልም እንደዚህ ብለህ ደግሞ አይዘጋም።
አዎ፣ ይሄ እኮ በቃ አንዱም እኮ ጥያቄና መልሱ ጨዋታ እንዲፈጠር አብረህ ጥሩ ጊዜ እንድታሳልፍ ነው።
ጨዋታ እንዲፈጠር
ዝም ብለህ ከዘጋኸውማ በቃ ያ ዝጋታም ነው ትባልና ትዘጋለህ አንተ ራስህ። ቀጣዩ ጥያቄ ያንተ መጥፎ የሚባል ልምድ ልማድ፣ መጥፎ የሚባል ልማድ አለ ወይ? ምንድን ነው መጥፎ ልማድ ያንተ ልትል ትችላለች፣ ወይም ባህሪ። ስለዚህ ብዙ ወንዶች ይመልሱታል ተብሎ የሚገምተው ለእንዳንቺ አይነት ቆንጆ ሴት መንበርከክ።
ፎጋሪ ወንዶች ሲሆኑ ማለት ነው።
ይሄ ያስበላል። እንደ ቀልድ ትንሽ
እንደ ቀልድ ልትለው ትችላለህ። ከዛ በኋላ ወደ እውነታው ትመጣለህ።
ከዛ ወደ ቁም ነገሩ ትሄዳለህ። ስለዚህ መጥፎ ልማዶች አሉን እኮ አይደል ሁላችንም?
አዎ፣ ሁሉም ጋር አለ።
አዎ፣ ለምሳሌ በቃ ብዙ አወራለሁ ልትል ትችላለህ። ሱሶቹም ካሉ እንዲህ እንዲህ ሱሶች አሉኝ ግን ለማቆም እፈልጋለሁ፣ የማቆም ፍላጎት አለኝ ምናምን ብለህ እንዲያውም ልትረዳ ትችላለች እንድታቆምም ማለት ነው። ትከታተልሃለች። ስለዚህ መጥፎ የምትላቸው ልማዶች
አዎ፣ ግን ቢያንስ ያልተጋነኑ ልማዶች ቢሆኑ ጥሩ ነው። የከፋ ነገር ሊኖርብህ ይችላልና እሱን የመጀመሪያ ቀን መዘክዘክ አይጠበቅብህም። እንዲህ ቀለል ቀለል ያሉ ለምሳሌ ጠዋት ከእንቅልፌ መነሳት ይከብደኛል፣ እንደዚህ እንደዚህ ነገሮች አሉ አይደለም?
አዎ፣ እንግዲህ ሌባ ነኝ እሰርቃለሁ መቼም
እሱን እኮ ነው። አይ እንዲህ ያሉ ከበድ ከበድ ያሉ ነገሮች ሊኖሩ ይችላሉ።
ቀጣዩ ጥያቄ ደግሞ በጣም ያንተ የምን ጊዜም ምርጥ መጽሐፍ የትኛው ነው? ይሄ ፈታኝ ነው። ካላነበብክ
ያው ፍቅር እስከ መቃብር ወይም ደግሞ ሰመመን።
እስኪ አንዱን ከአንዱ ምዕራፍ እስኪ ትንሽ በልልኝ ልትባል
ቆየ ቆየ እኔ ትዝም አይለኝ አሁን ብለህ ታልፈዋለህ።
ግን ምን አይነት ደግሞ መልስ ሊሆን ይችላል? ብዙ ወንድ ሊመልሰው ይችላል ተብሎ የሚገመተው ያንተ የምን ጊዜም ምርጥ መጽሐፍ ምንድን ነው ሲባል ገና ነው አልታተመም፣ ያንቺ የህይወት ታሪክ።
እኔ አንቺ የፍቅር ታሪክ ያው ወደፊት ስለሚወጣ እሱን የማነበው ልትል።
ግን አሁን አንባቢ መሆን አለብህ ነው። ምክንያቱም አንዱም ስታነብ የተለያዩ ጨዋታዎች ትፈጥራለህ።
አዎ።
ማንበብ በጣም ያው ማንበብ ሙሉ ሰው ያደርጋል ይባላል።
አዎ።
ምንም እንኳን ስብሐት ገብረ እግዚአብሔር ባይስማማበትም በዚህ ጉዳይ ላይ ንባብ ከ10,000 ዓመት ወደዚህ ነው የተጀመረው። ከዛም በፊት ሙሉ ሰዎች ነበሩ ብሏል እሱ። ስለዚህ ግን ማንበብ ያው እውቀት ይሰጣል፣ መረጃ ይሰጣል፣ ለእነዚህ አይነት ጨዋታም የተመቸህ ያደርግሃል። ስለዚህ የምትጠቅሰው መጽሐፍ መኖር እንዲያውም በቃ ብዙ መጽሐፍ አንብበህ በቃ ለመምረጥ ብትቸገር ደግሞ የበለጠ ጥሩ ነጥብ ልታስመዘግብ ትችላለህ።
አዎ።
የፈረደበት ግን ሰመመን አለ። ካላነበብክ ሰመመን አለልህ፣ ፍቅር እስከ መቃብር አለ።
ሁለቱ ማንም አይነካብንም።
በህይወት በጣም የተደሰትክበት ቀን ብለው ሴቶች ሊጠይቁ ይችላሉ ወንዶችን። ያው የብዙዎቻችን መልስም ያው ዛሬ ያው አሁን ካንቺ ጋርም ሊሆን ይችላል፣ ግን ከዚህ ከፍ ያለ ማብራሪያ ያስፈልገዋል።
አዎ።
እና በቃ በትዝታ ወደ ኋላ ወስደሃት የሆነ ደስ የሚል የተደሰትክበት ቀን ቢነግራት በቃ እሷ ምን አይነት የሚያስደስት ነገር ምን እንደሆነ የማወቅ እድል አገኘች ማለት ነው።
የጨዋታ ርዕስን በደንብ ይከፍታል ይሄ።
አዎ። ከዛ በኋላ ደግሞ አንዳንድ እኮ ልትመልሳቸውም ትችላለህ። ለእሷ ዝም ብለህ እንደ interview አታደርገውም። የእሷን ብቻ ጥያቄ አትጠብቅም። ያንቺስ?
አዎ፣ መልሰማ ትጠይቃለህ።
አዎ፣ ያንቺስ እያልክ ደግሞ በቃ ጨዋታው ይደራል ማለት ነው። ከዛ ያው ግን ቅድምም አንስተው ነበር አንተ ተጠየቅኩ ብለህ መዘክዘክ የለብም ሁሉም። ምክንያቱም በአንዴ ከጨረስከው ሌላ ጊዜ የምትገናኝበት ምክንያት አይኖርም ማለት ነው። እነዚህ በጣም ወሳኝ ጥያቄዎች ናቸውና ስላንተ ብዙ ነገር እንድታወራ የሚያደርጉ ናቸው። ስለዚህ እሷን ፈተና መቋቋም ያስፈልጋል። በትንሹ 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 ሌላ ጊዜ እንዲያውም እንድትጓጓ የበለጠ ለማወቅ።
ግን ብዙ ጊዜ ስለማያስችለን በቃ ዝርግፍ ማድረግ እንወዳለን።
አዎ፣ እኛ እኮ ዝም ብለን ነው እንጂ አሁን እየከተብን ያለ ነው። በአንድ ጥያቄ እኮ ሁሉም ተወርተዋል እኮ። በመጀመሪያው ጥያቄ
አንድ በር ሲከፈትልህ እንዳለ የምታወራው።
አዎ፣ ሁሉም አዎ።
ከዛ የመጨረሻው ጥያቄ የዛሬ 20 ዓመት የት የምትደርስ ይመስልሃል የሚል ጥያቄ ቢጠይቁ አሁን ይሄ በደንብ በቃ የዛ ሰው ማንነት ቁልጭ አድርጎ የሚያሳይ ነው።
አዎ፣ ያው እንደምንደርስ በይ፣ የት እንደምንደርስ በይ እንጂ ትላለህ። የጋራ እኮ ነው። አንድ ላይ ሆነን
ያው አንድ ጣሪያ ስር ሆነን ከአንቺ ጋር በአንድ ጣሪያ ስር ብዙ ልጆች ይኖሩናል ምናምን ልትል ትችላለህ። አሁን ይሄ በተለይ ደግሞ ለሴቷም ጥሩ ነገር ነው። ምን አይነት ራዕይ ያለው ይሄ ሰው፣ የዛሬ 20 ዓመት ምን አይነት ሰው ሊሆን እንደሚችል የምታውቅበትም አንድ ጥሩ መንገድ ነው።
አዎ፣ መመለስም የሌለብህም አሉ። እኔ የዛሬ 20 ቀኑን ራሱ አላውቀውም፣ ኧረ እንደዚህ አይነት ተይ ካልክ ይሄም አደጋ አለው።
አዎ፣ ምንም በቃ እቅድ የሌለው ሰው፣ ራዕይ የሌለው ሰው ተብለህ ከእንደዚህ አይነት ሰው ጋር ደግሞ ያው በቃ አንድ ቀን ተገናኝተሽ ቻው ቻው የምትባባለው አይነት ሰው ነው የሚሆነው ማለት ነው። ስለዚህ የ20 ዓመት እንኳን ባትችል
አይ አምስትም 10ም።
አዎ፣ 5 ዓመት ይሄ እቅድ አለኝ፣ 10 ዓመት ይሄ አለኝ። እንግዲህ እሱ እቅድ ላይ የተመሰረተ ይሆናል ደግሞ የቀጣዮቹ ደግሞ 10 ዓመታት ልትል ትችላለህ። እንዲያውም የበለጠ ነጥብም ሊያሰጥህ ይችላል። ይሄ በጣም በቃ practical ነው ልትባል ትችላለህ። ስለዚህ ሴቶች እንደዚህ አይነት ጥያቄዎች በመጠየቅ ከውበት በተጨማሪ
ያነሳ ነው እኮ ብዙ ሴቶች ውበታቸው ያው የመጣ ያረከው ጥናት አለ፣ ትንሽ ዳሰሳዊ ጥናት አለችና ሴቶቹ መጡና
የኢትዮጵያ ሴቶች በጣም ቆንጆዎች ናቸው
ብለው ብዙ አያወሩ ብዙዎቹ። በቃ እስቲ ከአንተ የምጣን ነገር በቃ ነገር ማለት ነው ዝም ይላሉና
ብዙ አብረሃቸው እንድትቆይ በወሬ ደረጃ በጨዋታ ደረጃ አብረሃቸው እንድትቆይ አያደርጉህም የሚል የዳያስፖራዎች
ምልከታ ነው።
ምልከታ ነው ወደዚህ ክትባት ያበቃል። ስለዚህ
እንዲህ አይነት ጥያቄዎች
አዎ፣ ሴቶች መልክ ብቻ በቂ አይደለም በነገራችን ላይ። ምንም በቃ መልክ ብቻ በቂ
እሱ ብቻ አይደለም እንደውም እኮ የሚስበው፣ ከዛ የባሰን አብረህ ስትሆን።
ውበት ረጋፊ ነው ይባላል እኮ፣ መርገፉም አይቀርም። ግን አብሮህ የሚቆይ ትዝታ፣ አብረህ የምታሳልፋቸው፣ አብረህ የምታወራቸው፣ አብረህ የምታቅዳቸው ነገሮች ናቸው አብሮህ የሚኖሩት እንጂ ውበቱ ያው እየረገፈ እየረገፈ ነው የሚሄደው።
በጣም ትክክል። እናመሰግናለን ለክትባቱ ዶክተር ብርሃኔ። መልእክትም ልኳል።
ምስጋና ብቻ በቂ አይደለም፣ ይሄ ፈንዱን ልቀቅ እንጂ።
አይ ልኳል፣ text አደረጉ ደስ ብሎናል የሚል። ስለዚህ እናመሰግናለን። የዛሚ ዝግጅቶች ይቀጥላሉ እስከ እኩለ ሌሊት ድረስ። እኛ ነገ በበራ